ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። ሕዝቅኤል 38 እና 39ን ብሉይ ኪዳን ገጽ 657፣ 657 አውጡት እሱን። ሕዝቅኤል 38 እና 39። ዛሬ የምናተኩረው፣ ዛሬ የምንማረው በእነዚህ በሁለቱ ምዕራፎች ላይ ስለሆነ ማለት ነው። በእነዚህ በሁለቱ ምዕራፎች ላይ በዚህ በኋለኛው ዘመን ወይንም ደግሞ በዘመን መጨረሻ ብለን ባለፈው ሳምንት የተማርነው ሊፈጸሙ ወይንም ከሚፈጸሙት መካከል ሁለት ድርጊቶችን፣ ሁለት ክስተቶችን ያተኮረ ምዕራፎች ናቸው። እንደምታስታውሱት ባለፈው ሳምንት የመጨረሻው ዘመን፣ የዓለም መጨረሻ የሚለውን ነገር ተምረናል። ካስታወሳችሁ እነዚህ ሁለቱ የሚጀምሩበት ከምንድን ነው ብያችኋለሁ? ከክርስቶስ ኢየሱስ መምጣት ጋር ጀምሮ እስከ መጨረሻው ድረስ የሚቀጥሉ ናቸው። አንዳንድ ቦታ ላይ መጽሐፍ ቅዱስ የመጨረሻው ዘመን ከማለት ይልቅ በኋለኛው ዘመን ይለዋል። በኋለኛው ዘመን ይለዋል። የኋለኛው ዘመን ማለት የመጨረሻው ዘመን ማለት ነው። ሕዝቅኤል በዚህ ቦታ ላይ ሲጽፍልን በዚህ በኋለኛው ዘመን ወይንም ደግሞ በዚህ በመጨረሻው ዘመን ውስጥ የሚፈጸሙ ለሕዝቅኤል የተገለጠለት ሁለት አብይ ነገሮች አሉ። አንደኛው ምዕራፍ 38 ቁጥር 8 ላይ ያለውን ነው። ምዕራፍ 38 ቁጥር 8 ላይ ስትመለከቱ ሕዝቅኤል ምንድነው ያየው? ምንድነው የተመለከተው? በኋለኛው ዘመን ወይንም ደግሞ በዚህ በመጨረሻው ዘመን እስራኤል እንደ አገር ሁና ትሰራለች፣ እንደ አገር ትመሰረታለች፣ እንደ አገር ሁና ትቆማለች። ከተበተኑበት፣ በአሕዛብ መካከል ከተበተኑበት፣ በዓለም ዙሪያ ከተበተኑበት ተሰብስባ መጥታ እስራኤል በኋለኛው ዘመን፣ በመጨረሻው ዘመን እንደ አገር ሁና ትቆማለች ነው የሚለው። ቁጥር 8 ላንብላችሁ። ሕዝቅኤል 38 ቁጥር 8 ላይ እንደዚህ የሚል ቃል ታገኛላችሁ። ከብዙ ዘመን በኋላ ትፈለጋለህ፣ በኋለኛውም ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ በብዙ ሕዝብ ውስጥ ወደ ተሰበሰበችው ከሰይፍም ወደ ተመለሰችው ምድር ትገባለህ። እርሷም ከሕዝብ ውስጥ ወጥታለችና ሁሉም ሳይፈሩ ይቀመጡባታል። ይሄ የሚናገረው ለማን ነው? ለጎግ እየተናገረ ግን ምንድን ነው ይላል? በመጨረሻው ዘመን፣ በኋለኛው ዘመን እስራኤል ከተበተነችበት፣ ከጠፋችበት፣ በአሕዛብ መካከል ከተበተነችበት ተሰብስበው መጥተው እንደ አገር ሁነው ይመሰረታሉ ነው የሚለው። እንግዲህ እስራኤል በዚህ በኋለኛው ዘመን፣ በመጨረሻው ዘመን እንደ አገር ሁና የተመሰረተች፣ እንደ አገር ሁና እንደገና የተሰራች አገር ነች። በ1948 ዓመተ ምህረት፣ በ1948 ዓመተ ምህረት እስራኤልን በሚወዱ፣ አገራቸውን በሚወዱ ጥቂት ሰዎች አማካኝነት እስራኤል ከተበተኑበት ከአሕዛብ ምድር፣ ከሆላንድ፣ ከፖላንድ፣ ከጀርመን፣ ከኛ አገርም ከኢትዮጵያም ያሉት ብዙዎች ተሰብስበው ሂደው አሁን ያለችዋን እስራኤልን መሰረቱ፣ እስራኤልን ፈጠሩ። ይሄ ቃል የሚናገረው ይሄንን ነው። ሕዝቅኤል የሚናገረው ይሄንን ነው። በመጨረሻው ዘመን ወይንም በኋለኛው ዘመን ሕዝቤ እስራኤል ከተበተነበት፣ በአሕዛብ መካከል ካለበት ስፍራ ወጥታ እንደ አገር ትመሰረታለች፣ እንደ አገር ትቆማለች። ሁለተኛው ደግሞ ይቺ እንደ አገር ሁና የተመሰረተችዋን ከተማ ወይንም አገር ከአሕዛብ ውስጥ ወጥታ ከተለያዩ በዓለም ላይ ከተበተኑበት ስፍራ ተሰብስበው መጥተው እንደ አገር ሁኖ በተመሰረቱት በእስራኤል ላይ ይላል ምን ይሆናል? አንተ ትመጣለህ፣ አንተ ትከባታለህ፣ አንተ ትወራታለህ፣ እንደ ዳመና በላይዋ ላይ ሰፈህ ትይዛታለህ የሚለውን ስለ ጎግ ነው የሚናገረው። ምዕራፍ 38 ቁጥር 16፣ ምዕራፍ 38 ቁጥር 16 ስትመለከቱ ምን ብሎ ይናገራል? ምድርንም ትሸፍን ዘንድ እንደ ደመና በሕዝቤ በእስራኤል ላይ ትወጣለህ። እነዚህ ሁለት ክስተቶች ናቸው። ሕዝቅኤል 38 እና 39 የሚናገረው እንደ ደመና፣ ደመና ታውቃላችሁ፣ ደመና እንዴት እንደሚከብ፣ እንደ ደመና በሕዝቤ በእስራኤል ላይ ትሰፋለህ ወይንም ትወጣባታለህ፣ ታለብሳታለህ ነው የሚለው። እነዚህ ሁለት አንዱ የእስራኤል ምስረታ እናውቀዋለን። ይሄኛውም ደግሞ በእኛ ዘመን ወይንም ደግሞ የሚቀጥለው ትውልድ ላይ በተግባር የሚታይ ነው። ስለዚህ ይሄ እንደ ደመና የሚከባት ማን ነው? ታስታውሳላችሁ? ባለፈው ወራቶች ነው፣ ባለፈው ዓመት ጥቂት ወራቶች በፊት እኛ ሀገር አንበጣ ገብቶ ነበር አይደለም? ታስታውሳላችሁ? አንበጣ አይታችሁታል? አሳይቷችኋል በቴሌቪዥን እንዴት እንደሚመጣ፣ እንዴት እንደሚወር እንደዚህ። ልክ እንደዛ ነው። አንድ ሀገር እንዳይመስላችሁ፣ አንድ መንግስት እንዳይመስላችሁ፣ መንግስታት፣ አገራት አንድ ላይ በመሰባሰብ በአንድ ጎበዝ መሪ፣ በአንድ አዝማች አማካኝነት ተሰብስበው መጥተው እስራኤልን እንደ ደመና ትከባታለህ፣ ትወራታለህ፣ ልታጠፋት፣ ልትበዘብዛት እንደዛ ሁነህ ትመጣለህ የሚለውን ሁለቱን ነው ሕዝቅኤል 38 እና 39 የሚናገረው። ይሄን ደመና የሚከባት ማን ነው? ዛሬ የምንማረው ጎግ ማጎግ። ቀላል ነው ለመያዝ። ጎግ ማጎግ። ማን ነው ማጎግ? ማን ነው ጎግ? ማን ነው እስራኤልን እንደ ደመና ለመሸፈን፣ እንደ ደመና ለመውረር የሚመጣው ማን ነው? 38 ላይ ቁጥር ከ1 እስከ 6 ያለውን ስናነብ እንደዚህ የሚል ቃል እናገኛለን። ምዕራፍ 38 ከቁጥር 1 እስከ 6 ላንብላችሁ፣ አውጡትና ተከተሉኝ። አሁን ማጎግ ማን ነው፣ ጎግ ማን ነው የሚለውን ነገር ነው ማሳያችሁ። ይሄንን እንደ ደመና፣ እስራኤልን እንደ ደመና ለመክበብ፣ ለመውረር፣ የእርሷን ንብረት ለመዝረፍ፣ ይችን አገር ለመደምሰስ ጎግ በሚባል ህዝብ መሪነት ምን ብዙ አገራት፣ ብዙ ነገስታቶች፣ ብዙ ህዝቦች አንድ ላይ ተሰባስበው በአንድ መሪ እስራኤልን ምን ያደርጓታል? ይከቧታል፣ ይወሯታል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን በጎግ ላይና በማጎግ ምድር ላይ፣ በሞሳህና በቶቤል ዋና አለቃ ላይ አቅናበት፣ ትንቢትም ተናገርበት፣ እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ የሞሳህና የቶቤል ዋነኛ አለቃ ጎግ ሆይ፣ እነሆ እኔ በአንተ ላይ ነኝ፣ እመልስህም አለሁ፣ በመንጋጋህም ልጓም አገባባሃለሁ። አንተና ሰራዊትህም ሁሉ ፈረሶችና ፈረሰኞችን፣ የጦር ልብስ የለበሱትን ሁሉ፣ ጋሻና ራስ ቁርንም ሰይፍንም የያዙትን ሁሉ፣ ታላቅንም ወገን ሁሉ አወጣለሁ። ፋርስና ኢትዮጵያ፣ ፉጥንም ከእርሱ ጋር ጋሻና የራስ ቁርን የለበሱት ሁሉ፣ ጋሜርና ጭፍሮችን ሁሉ፣ በሰሜን ዳርቻ ያለውን የቴርጋማን ቤትና ጭፍሮችን ሁሉ፣ ብዙዎችም ሕዝቦች ከአንተ ጋር አወጣለሁ። አያችሁ፣ ምንድን ነው የሚለው? ብዙ ሕዝቦች ተሰባስባችሁ እነዚህ አንተ በማጎግ ምድር ላይ ያለህ፣ በተለይ ደግሞ የሞሳህና የቶቤል አለቃ የሆንከው አንተ፣ ከአንተ ጋራ ፋርስ፣ ኢትዮጵያ፣ ፍጡን፣ ፍጡን ማለት ታውቃላችሁ? በአሁኑ ዘመን ሊቢያ ማለት ነው። ሊቢያ፣ እንዲሁም ደግሞ ጋሜር፣ እንደውም የተርጋማን ጭፍሮች ሁሉ ተሰብስባችሁ በአንድ ላይ ሁናችሁ በሕዝቤ በእስራኤል ላይ ትወጣላችሁ። ኢትዮጵያን እናውቃለን። በኋላ አብራራዋለሁ ኢትዮጵያ ማን ለምን ተፈለገ። ፋርስን እናውቃለን። ፉጥን ማለት ሊቢያ ነው። ነገር ግን ያልተረዳነውና ያልገባን ማን ነው? እዚህ ቦታ ላይ ማጎግ፣ ማጎግ ምድር ይላል። የማጎግ ምድር ይላል። ጎግ በማጎግ ምድር ላይ አለቃ ነው ነው የሚለው። እርሱም ደግሞ በሞሳህና በቶምቤን ዋና አለቃ ነው ይላል። ስለዚህ ማጎግ የሚባለው ምድር ማን ነው? ማን ነው? ሌሎችን ለመማር፣ ሌሎችን ለማወቅ ከባድ አይደለም። ግን ማጎግ ይላል። ማን ነው ይሄ ምድር? ማጎግ ተብሎ የሚጠሩት ምድሮች፣ ህዝቦች፣ አገራት እነማን ናቸው? እርሱን በደንብ ማወቅ አለብን። ማን ነው? ስለዚህ ይውላችሁ ከጎግ ጋር በማጎግ ምድር ላይ ያሉ ህዝቦች ፋርስ፣ ፍጡር፣ ኢትዮጵያ፣ ጋሜር፣ ቴርጋሞን እንደዚህ ተሰባስበው በብዛት አንድ ላይ ሁናችሁ መጣችሁ ሕዝቤን እስራኤልን ትወራላችሁ። በጣም ብዙ ህዝብ። ቁጥር 6 ላይ ስታነቡት ምንድን ነው የሚለው? ብዙ ህዝቦችም ካንተ ጋር አወጣለሁ። በጣም ብዙ ህዝቦች ናቸው ነው የሚለው። አንዲትን አገር በዚህ በዘመን ፍጻሜ በዘመን መጨረሻ ላይ የተመሰረተችን አንዲትን ትንሽ አገር ለመውረር ይህ ሁሉ ሰራዊት፣ ይህ ሁሉ መንግስታት፣ ይህ ሁሉ ነገስታት፣ ይህ ሁሉ ህዝብ ተሰብስቦ ይመጣል። ስለዚህ ማጎግ ማን ነው? የማጎግ ምድር የሚባለው ማን ነው? የዓለምን ካርታ ስትመለከቱ፣ የዓለምን ካርታ ታውቃላችሁ፣ ካርታውን በዓለም ካርታ ላይ ማጎግ የሚባል ምድር የለም፣ የለም። የለም። የዓለምን ካርታ አውጥታችሁ እያንዳንዱን አገር ብትመለከቱ ማጎግ የሚባል ምድር የለም። ነገር ግን ብዙዎች የተስማሙበት፣ ብዙዎች ይሆናል ብሎ ያመኑበት፣ ብዙዎች ነው ብሎ የተናገሩት ግን ወይ ቱርክ ነው፣ ስሙኝ፣ ወይ ራሻ ነው፣ ወይንም ደግሞ የሁለቱ ውህደት ነው ይላሉ። ምክንያቱም ካርታ ላይ በአሁኑ ሰዓት ሕዝቅኤል ሲናገር ማጎግ ብሎ የጠራው ምድር ዛሬ በዓለም ላይ ባለው ካርታ ላይ አይገኝም። ነገር ግን ይህንን የሚያጠኑ ሰዎች፣ ይህንን የሚያጠኑ ተመራማሪዎች ይሄ ማጎግ የሚባለው ምድር ይላሉ። ይሄ ማጎግ የሚባለው ምድር ወይ ራሻ ነው ይላሉ። ራሻ ነው፣ ቱርክ ነው፣ አይ የሁለቱ ውህደት ነው ብለው ይናገራሉ። ይሄን ያሉበት፣ ይሄን የተናገሩበት የራሳቸው ምክንያት አላቸው። የተነሱበት ነገር አላቸው። ዝም ብለው አይደለም። መንደርደሪያ እነርሱ ያገኙት፣ እነሱ የተረዱት፣ ታሪክን ሲያጠኑ ወደ ኋላ መለስ ብለው ሲመለከቱ፣ ሲያዩና ሲመራመሩ እነዚህ አገራት ከሁለቱ አንዱ ነው ወይንም የሁለቱ ውህደት ነው ያሉበት ምክንያት አላቸው። እንግዲህ ቅድም እንዳነበብኩላችሁ የማጎግ ምድር ላይ አለቃው ጎህ ነው። በእነማን ላይ ነው አለቃ የሚለው? ሞሳህ ላይ፣ ቶቤል ላይ። ዝቅ ይልና ቁጥር 6 ላይ ደግሞ ስትመለከቱ ጋሜርን ይጠራዋል። ከዛ ደግሞ ቴርጋማን ይጠራዋል። እነዚህ ህዝቦች እነማን ናቸው? ይሄ ሞሳህ የሚባለው፣ ቶቤል የሚባለው፣ ጋሜር የሚባሉት፣ ቴርጋማን የሚባሉት ህዝቦች እነማን ናቸው? የት ነው መነሻቸው? አመጣጣቸውስ እንዴት ነው? ይህንን በማየትና በማጥናት ነው ሰዎች ወይ ራሻ ነው ወይ ቱርክ ነው ወይም ደግሞ የሁለቱ ውህደት ነው ያሉት። እነዚህ ህዝቦች መነሻቸው፣ አመጣጣቸው፣ ትውልዳቸው ለማየት እስኪ ዘፍጥረት ምዕራፍ 10 ላይ እንመለስ። እነዚህን ህዝቦች እንፈልጋቸው እስኪ፣ ሞሳህና ቶቤል የሚባሉትን፣ ጋሜርና ቴርጋሞን የሚባሉትን እስኪ እንፈልጋቸው። እነማን ናቸው? የኖህ ልጆች ይላል። የነማን? የኖህ ልጆች የሴም፣ የካም፣ የያፌት ትውልድ ይህ ነው። ከጥፋትም ውሃ በኋላ ልጆች ተወለዱላቸው። ሴም፣ ካም፣ ያፌት ሶስቱ የኖህ ልጆች ናቸው። ከጥፋት ውሃ በኋላ፣ ይሄ የጥፋት ውሃ መጥቶ ካለፈ በኋላ እነዚህ ሶስቱ ልጆችን ወለዱ። ከነዚህ መካከል እኔ የምፈልገው የያፌት ልጆች ነው። ቁጥር 2 ላይ እዩ። የያፌትም ልጆች ማን ነው ይላል። አንደኛው ጋሜር። ቅድም ከጎግ ጋር አብሮ ከሚሰለፈው መካከል አንዱ ማን ብያቸዋለሁ? ጋሜር ብያቸዋለሁ አይደለም? እዚህ ጋም ጋሜር ይላል፣ ማጎግ ይላል። አያችሁ፣ እነዚህ እነማን ናቸው? የያፌት ልጆች ናቸው። ቀጥሎ ማዴያውያን፣ አንዳንድ መጽሐፍ ላይ ማዴያውያን አንድ ያደርገዋል። እዚህ ጋር ስታነቡት ግን በመካከላቸው ነጠላ ሰረዝ አለበት። ከዛስ ይልሳ። ቀጥሎ ማን ይላል? ቶቤል። አያችሁት? ቅድም በሕዝቅኤል 38 ላይ ይህንንም አንብቤላችኋለሁ። ጎግ የማን አለቃ ናት? የቶቤልና የሞሳህ አለቃ ነው። እዚህ ጋር ቶቤልም አለ። ቀጥሎስ ሞሳህ። አያችሁት? ቀጥሎ ቴራስ ናቸው ይላል። ከነዚህ መካከል ደግሞ ጋሜር ቁጥር 3 ላይ ጋሜርም ልጆች ይላል። የጋሜር ልጆች፣ ይሄ በሌላ አነጋገር የኖህ የልጅ ልጅ ልጅ ማለት ነው። የጋሜር ልጆች ደግሞ እነማን ናቸው ይላል? አስክናዝ፣ ሬፋት እና ካለ በኋላ ቴርጋማን ናቸው። አያችሁ፣ ቅድም ጋሜርን ነግራችኋለሁ። አሁንም ቴርጋማን ነግራችኋለሁ። ቴርጋማን ማለት የጋሜር ልጅ ማለት ነው። በሌላ አነጋገር የያፌት የልጅ ልጅ ወይንም ደግሞ የኖህ፣ የዋነኛው የኖህ የልጅ ልጅ ልጅ ናቸው። ስለዚህ ከነዚህ ከሰባቱ መካከል፣ ከተዘረዘሩት ከሰባቱ ከያፌት ልጆች መካከል ሕዝቅኤል ሲናገር ምን ብሎ ይናገራል? ሞሳህ፣ ቶቤል፣ ጋሜርና ቴርጋማን አንድ ላይ ሁነው በጎግ መሪነት እስራኤልን ይወራሉ ነው የሚለው። ግልጽ ነው። እነዚህ ህዝቦች በተለይ ማጎግ፣ ሞሳህ፣ ቶቤልና ጋሜር የሚባሉ ህዝቦች መጀመሪያ ሰፍረው የነበሩበት ስፍራና ቦታ ቱርክ ይባላል። በቱርክ ሰፍረው በቱርክ ይኖሩ የነበሩ ናቸው። ዘፍጥረት ምዕራፍ 10 ላይ ወይንም 11 ላይ ወይንም ያኔ እነዚህ የእስራኤል ህዝቦች ሲበተኑ፣ ቋንቋቸው ተደበላልቀው ሲበተኑ ከተበተኑት መካከል እነዚህ ናቸው። እነዚህ ሲበተኑ ሂደው ያረፉበት ቦታ ምንድን ነው? ቱርክ ላይ ያረፉት። በቱርክ ይኖሩ ነበር ነው የሚለው ታሪካቸው ሲታይ፣ ታሪካቸው ሲተና ቶቤህ፣ ጋሜር፣ ማጎግ፣ ሞሳህ፣ ቶቤልና ጋሜር እነዚህ አራቱ ሰዎች ወይንም አራቱ ህዝቦች በቱርክ ከተማ ላይ ሰፍረው ይኖሩ ነበረ። እዛ ነበር የተመሰረቱት። ከጊዜ በኋላ ግን ይላል፣ ከጊዜ በኋላ ግን ቱርክን ለቀው በሰሜን በኩል ወደ ራሻ ሂደዋል ነው የሚለው ታሪካቸው ስታጠኑ። ግልጽ ነው። የተረዳችሁኝ ነው? አዎ። ከነዚህ ከያፌት ልጆች መካከል እነዚህ አራቱ ወይንም ሶስቱ ማለትም ሞሳህ፣ ቶቤልና ጋሜር በቱርክ ከተማ ውስጥ ይኖሩ የነበሩ ናቸው። ከጊዜ ብዛት ግን፣ ከጊዜ በኋላ ግን ቱርክን ለቀው በሰሜን በኩል አድርገው ወደ ራሻ ሄዱ፣ በዚያ መኖር ጀመሩ ይባላል። ሌላው ግን የጋሜር ልጅ ቴርጋም የሚባለው ግን በቱርክ ምድር ነው ሲኖር የነበረው ይላል። ለዚህ ነው ይሄ ማጎግ የሚባለው ምድር ወይ ራሻ ነው ወይ ቱርክ ነው የሚባለው። ግልጽ አደረኩላችሁ። ነገር ግን ብዙዎቹ የሚስማሙበት no፣ ማጎግ የሚባለው ምድር ከራሻ ይልቅ ቱርክ ነው ብለው የሚሉበት ምክንያት ደግሞ አላቸው። ይሄ ምክንያታቸው ምንድን ነው? እነዚህ ቶቤል፣ ሞሳክ ተብለው የተጠቀሱት ከተማዎች ዛሬም በቱርክ ውስጥ ያሉ ከተማዎች ናቸው። ስለዚህ ይላሉ ማጎግ የሚባለው ምድር ቱርክ ነው ይላሉ። ግልጽ ነው። ያዙልኝ ይችል። ስለዚህ የተደረሰበት ስምምነት ይሄ አንተ የማጎግ አለቃ፣ የቶቤልና የሞሳህ አለቃ ተብሎ የተነገረው ማጎግ የሚባለው ምድር ቱርክ ነው። በአሁኑ ሰዓት ቱርክ ተብላ የምትጠራዋን ምድር ነው ነው የሚሉት። ስለዚህ የተደረሰበት ስምምነት ይሄ ማጎግ የሚባለው ምድር ማን ነው? ቱርክ። Okay፣ ማጎግ ቱርክ ነው ተባለ። ጎግስ? ጎግስ ደግሞ ከየት ነው የሚነሳው? ጎግስ ማን ነው? ይሄ አለቃ የሚሆነው የማጎግ ምድርን፣ ፋርስን፣ ኢትዮጵያን፣ ፉጥን፣ ፉጥን ታውቃላችሁ? ፉጥን ማለት ቅድም ሊቢያን፣ ሌሎችንም ህዝቦች ሰብስቦ መሪ ሆኖ የጎበዝ አለቃ ሆኖ እነርሱን አስተባብሮና ይዞ በኋለኛው ዘመን እስራኤልን የሚወረው፣ እስራኤልን የሚከበው ይሄ ጎግ የሚባለውስ መነሻው የት ነው ይባላል። ከየት ነው? ከየት ነው መነሻው? ማን ነው እሱ? ይሄ እዚህ መጽሐፍ ላይ ምዕራፍ 39 ላንብላችሁ ከቁጥር 1 እስከ 2። አሁን ደግሞ ጎግን ነው ማሳያችሁ። ምዕራፍ 39 ቁጥር 1 እና 2። አንተም የሰው ልጅ ሆይ፣ በጎግ ላይ ትንቢትን ተናገር፣ እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ የሞሳህና የቶቤል ዋነኛ አለቃ ጎግ ሆይ፣ እነሆ እኔ በአንተ ላይ ነኝ፣ እመልስሃለሁ፣ እነዳህማለሁ። እዩኝ፣ ከዚህ በኋላ ከሰሜን ዳርቻ እጎትትሃለሁ፣ አመጣሃለሁ። ከሰሜን ዳርቻ አመጣህና ወደ እስራኤልም ተራሮች አመጣሃለሁ። ሰማችሁኝ? ችን ክፍል ነው የምፈልገው። ከሰሜን ዳርቻ፣ ከሰሜን በኩል፣ ከሰሜን ጫፍ፣ ከሰሜን ሩቅ ካለበት ስፍራ ጎትቼ አመጣህና እስራኤልን እንድትወር አደርግሃለሁ ነው የሚለው። ካርታ ስታጠኑ አሁን ገብታችሁ ማየት ትችላላችሁ፣ መመልከት ትችላላችሁ። እንግዲህ ሕዝቅኤል የሚናገረው፣ እግዚአብሔር ለሕዝቅኤል የተናገረው ምንድን ነው? ይሄ ጎግ የሚባለው መነሻው መምጫው ከሰሜን ጫፍ፣ ከሰሜን ዳርቻ ነው ነው። ቤታችሁ ገብታችሁ የሚዩት ካርታ የሚያነቡ ሰዎችን አሳዩን እስኪ አስረዱን በሏቸው። ከእስራኤል በሰሜን በኩል የሚገኙት ሁለቱ ከተማዎች ናቸው። ማንና ማን? ቱርክና ራሻ።